ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የኩሩ ህዝቦች መኖሪያ የህብረ ብሔር ቡቃያም፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ በደም አሻራሽ አትመው ህዝቦች ለሰጡን አደራ ለህገ መንግስቱ ክብር ታጥቀን ቁመናል በጋራ። ጤና ይስጥልን ክቡራን የታይም ሚዲያ አድማጮች፣ በዛሬው ፕሮግራማችን እናቱም አናቱም ያጣው ሰራዊት በሚል ያዘጋጀንላችሁ ፕሮግራም ነው። አብረን እንቆያለን። ለአብሮነታችሁ እናመሰግናለን። በወርሃ ግንቦት 1983 ዓ.ም. የደርግ መንግስት ወድቆ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ስልጣን የጨበጠበት ወቅት ወታደራዊው አገዛዝ ፈርሶ ወታደሩ ውዥንብር ውስጥ ነበር። ነገር ግን ከአመድ አዲስ ኃይል ተፈጠረ። የኢህአዴግ አስኳል ከትግራይ ህዝብ የፈለቀው ህወሓት ነው። ይህ ሰራዊት ከሽምቅ ጦር ተነስቶም የአፍሪካ ቀንድ ታላቁ የደርግ ሰራዊት ያሸነፈ ነበር። የመነሻ ታሪክ ወሳኝ ነው። ይህ ማለት የኢህአዴጉ ጊዜ የሰራዊት ዲኤንኤ የተገነባው ከዚህ ህዝባዊነት የመነጨ፣ በዲስፕሊን የታነጸና በእንቅስቃሴና በጥልቅ የፖለቲካ ተልእኮ ስሜት ላይ የተመሰረተ ሰራዊት ነበር። ይህ የሽምቅ ተዋጊ ጦር በመጀመሪያዎቹ ጥቂት ዓመታት ውስጥ ፕሮፌሽናል ብሔራዊ ተቋም ለማድረግ ተሰርተዋል። ነገር ግን ገና በሁለት እግሩ ሳይቆም ወታደራዊ ፈተናም ተጋረጠበት። እንደ አውሮፓውያን አቆጣጠር በ1998 ከኤርትራ ጋር በተፈጠረ የድንበር ውዝግብ ወደ ሙሉ ጦርነት ተሸጋገረ። ይህ በአፍሪካ ዘመናዊ ታሪክ ውስጥ ትልቅ ከሚባሉት አንዱ የሆነው ደም አፋሳሽ ግጭት ለኢትዮጵያ ሰራዊት በመጀመሪያ ከባድ ሆኖ ነበር። ሆኖም ግን በአጭር ጊዜ ሰራዊቱ በማሰልጠንና ዘመናዊ ትጥቅ በመታጠቅ በፍጥነት ተስማማ። ኦፕሬሽን ጀንበር ግባት ወይም ደግሞ ኦፕሬሽን ፀሐይ ግባት በመባል የሚታወቀው ግዙፉና ወሳኝ የማጥቃት እርምጃ ወስዶ የኤርትራን መስመር ጥሰው መከላከያቸውን ሰባበረ። ጦርነቱንም በብቃት አሸነፈ። የዚህ ድል ተጽዕኖ በዚህ ድል ብቻ ሊገለጽ አይችልም። ENDF፣ Ethiopian National Defense Force፣ ከዚህ ግጭት የወጣው በከፍተኛ የውጊያ ልምድ፣ በከባድ የጦር መሳሪያዎች ክምችትና ከሁሉም በላይ ደግሞ በማይናወጥ በራስ መተማመን ነበር። በጦር ሜዳ ራሱን ያለበት ደረጃም ያረጋገጠበት ነበር። በሚቀጥሉት 2 አስርት ዓመታት ውስጥ ENDF፣ Ethiopian National Defense Force፣ በአፍሪካ ቀንድ የማያከራክር የኃይል ኮከብ ሆነ። እንደ አውሮፓውያን አቆጣጠር በ2006 የእስልምና ፍርድ ቤቶች ህብረትን ለማስወገድ ሶማሊያን ተሻግሮ በዚህም ከፍተኛ ዝና አገኘ። ከ10 ዓመታት በላይ በአልሸባብ ላይ የማያቋርጥ የጸረ ሽምቅ ውጊያን በመዋጋት ለአፍሪካ ህብረት ሰላም አስከባሪ ተልእኮ የጀርባ አጥንት ከመሆንም አልፎም በተባበሩት መንግስታት ዘንድም ስሙ ከፍ ያለም፣ ያለማቋረጥ የሰራዊቱ ቁመና በመገንባት ጥንካሬውን በማሳየት ድንበሩን በልበ ሙሉነት ያስጠበቀ ሰራዊት ነበር። ይህ በኢህአዴግ የሚመራው ሰራዊት ትልቅ ልምድ ያለውና በጦርነቱ የጠነከረም፣ መከባበርና መተማመንን የሚያዝ ኃይል ነበር። የኩሩ ህዝቦች መኖሪያ የህብረ ብሔር ቡቃያ፣ የሰላም ተምሳሌት አርማ፣ የቀለሞች ህብር ኢትዮጵያ በደም አሻራሽ አትመው ህዝቦች ለሰጡን አደራ ለህገ መንግስቱ ክብር ታጥቀን ቁመናል በጋራ። ይህ መዝሙር ከ2018 ዓ.ም ጀምሮ ከዘፈንነት ባለፈ ትርጉም አጥቷል። በኢትዮጵያ የተከሰተው የፖለቲካ መሬት መንቀጥቀጥ የመጨረሻው ምሽግ የነበረው መሰረቶች መሰንጠቅ ሲጀምር የአብይ አህመድ ጊዜ የእብደት ዘመን ደረሰ፣ ተፈጠረ። እንደ አውሮፓውያን አቆጣጠር ሚያዝያ 2018 ለዓመታት የዘለቀው ጸረ መንግስት ተቃውሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአሁኖቹ ብልጽግና ሴራና ተንኮል ስልጣናቸውን እንዲለቁ አስገደደ። ኃይለማርያምን የተካ አብይ አህመድ አሊ ወጣት በመሆኑ የነበሩ በጎ ስራዎች አስጠብቆ አዲስ ለውጥ ያመጣል ተብሎ ሲጠበቅ የእሱ መፈክር መደመር፣ synergy ወይም አንድ ላይ መሰብሰብ የሚል የነበረ ቢሆንም ሊሰበስብ ይቅርና ባለሪከርድ በታኝ ሆኖ አረፈው። በተለይ ደግሞ ለዛሬው አጀንዳችን ለሰራዊቱ የአብይ መውጣት ከባድና አስከፊ ቀውስ የጀመረበት ወቅት ስለመሆኑን ነው። አብይ የቀደመውን የኢህአዴግ መራሹ ጠንካራ ወታደራዊ እዝ ላቀደው ዓላማ እንቅፋት አድርጎ ስለተመለከተው እሱን ለማፍረስ በፍጥነት ተንቀሳቀሰ። የመጀመሪያው ኢላማው የሰራዊቱ አመራር ነበር። ልምድ ያላቸው ከፍተኛ ወታደራዊ መኮንኖችን ማጽዳት ጀመረ። ከፍተኛ ጀነራሎች በተለይም የትግራይ ክልል ተወላጆችና ለቀድሞው የኢህአዴግ ታማኝ ናቸው ብሎ ላሰባቸው በግዳጅ ጡረታ እንዲወጡ ሲደረጉ፣ ገሚሱ ደግሞ ለመታሰርና ለሞት አበቃቸው። ይህ ግን እንዳሰበው ቀላል ለውጥ አልሆነም። አብይ የሰራዊቱን ሰፊ ጦርነትን፣ ሎጂስቲክስንና ውስብስብ ትዕዛዛትን የተረዱትን ስልታዊ አእምሮዎች ነበር።
የቆረጠው። በወቅቱ ምን ሲታጣ ይመረጣል ጎባጣ እንዲሉ ለአብይ ባላቸው የፖለቲካ ታማኝነት የተመረጡ መኮንኖች ቢተኩም በወታደራዊ ብቃት ግን ሊያጠምቃቸው አልቻለም። የሰራዊቱ ተቋማዊ ይዘት ላይመለስ አንቀላፋ። ከዚህ ጋር ተያይዞ የአብይ አህመድ ፖሊሲ የሰራዊቱን አንድነት መረዘው። የኢህአዴግ መራሽ ጦር ከላይ እስከታች ጥብቅ የሆነ ብሔራዊ ማንነት ይዞ ነበር። አሁን በመደመር ስር ወታደሩ ከሰፈር ሚሊሻ አንሰው መሰባበር ከጀመረ ሰነባብተዋል። የአንድ ወታደር ታማኝነት ከብሔራዊና የእዝ ሰንሰለት ወደ ጎሳ መሸጋገር ሲጀምር ከተለያዩ ክልሎች በመጡ ክፍሎች የተዋቀረው ጦር መካከል መተማመን ተነነ። እንዲሁም በኢትዮጵያ ብሔራዊ መከላከያ ሰራዊት ውስጥ ያለው ብሔራዊ ትርጉሙ ከስሞ የቤተ መንግስት አጫዋች ሆነ። የዘመኑ መከላከያ ሰራዊት እንደ አውሮፓውያን አቆጣጠር በ2020 በብርሃኑ ጁላ የሚመራው ጦር የቀድሞ ማንነቱ ጥላ ነበር የቆመው። መሪ አልባ፣ በፖለቲካ የተከፋፈለና ያለመተማመን የተሞላ ነበር። ደረጃውን በኤሊት ሙስሊም ወከል ዘንድ ራሱ በለኮሰው የትግራይ ጦርነት ደቀ መዝሙር ከጌታው በላይ አይሆንምና እንደ እሳት እራት ተለበለበ መከላከያው። በአብይ መንግስትና በትግራይ የህወሓት አመራር መካከል ያለው ፖለቲካዊ ሽኩቻም ህዳር 4 ቀን 2020 በትግራይ ክልል መንግስት ላይ ወታደራዊ ጥቃት እንዲፈጸም ትዕዛዝ ባዘዘበት ወቅት የፌዴራል ጦር ሰፈሮች ላይ ጥቃት ፈጽሟል ብሎ ከሰሰም። ቀጥሎም ሰሜን እዝ ተጠቃ የሚል ተልካሻ ምክንያት አቀረበ። የተከሰተው ግን አብይ ጦሩ መበስበሱን ሙሉ በሙሉ ያጋለጡ ወታደራዊ አደጋም ማሳያ ሆነ። ከግዙፉና ከሀያሉ ክፍሎቹ አንዱ የሆነው የኢፌዴሪ ሰሜናዊ እዝ በትግራይ ሰፍሮ ነበር። ይህ የሰሜን እዝ በትግራይ አመራሮችና በትግራይ መንግስት ላይ ታዞና ታቅዶ የነበረ እቅድን ለማሳካት ሲዘጋጅ በመጀመሪያዎቹ 48 ሰዓታት ውስጥ ይህ እዝ በትግራይ ኃይሎች በተሳካ ሁኔታ ፈርሰዋል። ወታደሮቹ ከድተው ትጥቅ ፈትተዋል። የተቀሩትም በህወሓት ኃይሎች ተማርከዋል። እስቲ አስቡት። በጦርነቱ የመክፈቻ ሰዓታት የፌዴራሉ መንግስት አንድ ሙሉ የጦር ኃይል ሙሉ ትጥቁን፣ መሳሪያዎቹንና ሰራተኞቹን ሲያጣም በተሳሳተ ስሌት። ይህ ከፍተኛ የስርዓቱ ብልህነት ውድቀት ብቻ ሳይሆን የትዕዛዝና የቁጥጥር ውድቀት ነበር። ይህ የፖለቲካ ማጽዳቱ የሰራዊቱን ታማኝነትና አንድነት እንዳጠፋው አረጋግጠዋል። ህወሓት በአንድ እርምጃ ብዙ ሰራዊት ለመታጠቅ በቂ መሳሪያ ማረከ። ይህም የአብይ ፍላጎት ቅዠት አድርጎታል። የፌዴራሉ ጦር አንገቱ የተቆረጠና የተዳከመ፣ ይህንን ጦርነት ብቻውን ለመዋጋት ሙሉ በሙሉ አቅመ ቢስ ሆኖ ስለተገኘም ይህም ለሁለተኛው ታላቅ ውርደት ምክንያት ሲሆን የአብይ መንግስት ህልውናውን ለማስጠበቅ የውጭ ኃይሎች ላይ ጥገኛ እንዲሆን አስገድዶታል። እንደ አውሮፓውያን አቆጣጠር በ2000 በኢፌዴሪ ጦር የተሸነፈውና ተዳክሞ ከዓለም ተነጥሎ ጥግ ይዘው በሳሕል ትዝታ ሲያንጎራጉር የነበረው የኢሳያስ አፈወርቂ የሻዕቢያ ጦር ብድሩን የሚመልስበት ፈጣን ሎተሪ ጥሪ ከወደ 4 ኪሎ ደረሰው። የኤርትራ ወታደሮች የራሳቸው አጀንዳ ይዘው በመላ ትግራይ ዘመቱ። የኢትዮጵያ ሰራዊት የአፍሪካ ቀንዱ ሄገሞንነት አብቅቶም በአገር ውስጥ ግጭት የተወጠረ፣ ለታሪካዊ ጠላቱ እጅ የሰጠም ትንሽና ተልካሻ አጋር ሆነ። ይህ ብቻ አይደለም። የአብይ መንግስት በምዕራብ ትግራይ ያለውን የኦፕሬሽን ቁጥጥር በአቅም ማነስ ለአማራ ኃይሎች አሳልፎ ሲሰጥ ከአሁን በኋላ የምስራቅ አፍሪካ ብቸኛው የኃይል ሞተር መሆኑን አበቃለት። መከላከያው የትዕዛዝ መዋቅሩ ስለተሰበረ የጦሩ ዲስፕሊን ሙሉ በሙሉ ወድቋል። ዓለም ስለ እልቂት፣ ጾታዊ ጥቃት፣ ለጦርነት መሳሪያነት ስለሚውልና ሆን ተብሎ በሰብአዊ እርዳታ ላይ ስለተከለከሉ አሰቃቂ ዘገባዎች መስማት ጀመረ። ጦሩ ከአጋሮች ጋር በጦርነት ወንጀል ተከሰዋል። ይህ በሙያተኛ በዲስፕሊን የተካነ የአገር ጦር ባህሪ አልነበረም። ይህ የተሰባበረ የፖለቲካና የበቀል ኃይል ባህሪ ነበር። የቀሪዎቹ ወታደሮች ሞራል ወድቆ የጅምላ ስደት የተለመደ ሆኗል። እንዲህ አይነት ግፍና በደል የተፈጸመበት ያለ ዓላማ መታገልና መሞትን የሚፈልግ ማን ነው? መዘዙ የሚገመትና አጥፊ ነበር። ከአስደናቂ መበታተን እንደ ንስር ራሱን አድሶ የተመለሰው የህወሓት ጦር አሁን የትግራይ መከላከያ ሰራዊት ተብሎ በ2021 ወደ ደብረ ብርሃን ገሰገሰ። አማራ ክልልን ተቆጣጥሮ ከዋና ከተማዋ አዲስ አበባ 200 ኪሎ ሜትር ርቀት ላይ ደረሰ። ዓለም ለመንግስቱ ውድቀት ተዘጋጀ። እንደ አውሮፓውያን አቆጣጠር በ2022 የተኩስ አቁም የህወሓትን ግስጋሴ ቢያቆምም የአብይ ጦር ከፍተኛ ውድመት ደርሶበታል። በትግራይ የተካሄደው ጦርነት የኢህአዴግ የውድቀት ማዕከል ነበር። ነገር ግን ድንጋጤው ፈንጥቆ የኢትዮጵያን መንግስት መዋቅር ሰንጥቀዋል። የማዕከላዊ የጦር መውደቅ በአገሪቱ ውስጥ በሁከትና አለመረጋጋት የተሞላ የጸጥታ ክፍተት ፈጥረዋል። ውጤቱ ያልተጠበቀ አገር። የጦሩ ውድቀት ቀጥተኛ መዘዝ አሁን የፌዴራል መንግስትን ስልጣን በግልጽ የሚሞግቱ ሀያላን መንግስታዊ ያልሆኑ ሰራዊቶች መነሳት ነው። በኦሮሚያ ውስጥ የኦሮሞ ነጻነት ሰራዊት ኦላ ወደ አስፈሪ ሽምቅነት በማደግ ሰፊ የገጠር ግዛቶችን በመቆጣጠር የኢፌዴሪ ሰራዊቱ ሊያሸንፈው በማይችለው ከፍተኛ ዋጋ ያለው ጸረ አመፅ ውስጥ ገብተዋል። እንዲሁም በተመሳሳይ በሚያሳዝን ሁኔታም በአማራ ክልል በአንድ ወቅት ከአብይ ጋር በትግራይ የተዋጉ የፋኖ ሚሊሻዎች አሁን የፌዴራል መንግስትን እንደ ጠላት ያያሉ። በኢትዮጵያ ሁለተኛ ትልቅ ክልል ውስጥ ከባድ አዲስ ጦርነት ተቀስቅሰዋል። ፋኖ የታጠቀውና በጦርነቱ የጠነከረው አሁን ዋና ዋና የአማራ አካባቢዎችን በመቆጣጠር የፌዴራል ጦር ኃይል ለማበረታታት ከረዳው የቀድሞ አጋሩ ጋር ቅልጥ ያለ ጦርነት ውስጥ ይገኛል። እዚህ ላይ አንድ ነገር ግልጽ እናድርግ። የአንድን ሀገር ብሔራዊ ጦር በህጋዊ የኃይል አጠቃቀም ላይ ሞኖፖሊውን ሲያጣም ያ ግዛት ከባድ ቀውስ ውስጥ ገብቷል ማለት ነው። ኢትዮጵያ በአሁኑ ጊዜ ቢያንስ ሶስት ትላልቅ የትጥቅ እንቅስቃሴዎችን በትግራይ፣ በኦሮሚያና በአማራ ክልል ውስጥ አሏት። ይህም የብልጽግና አገዛዝን በብቃት ሊፈታተኑ ይችላሉ። የአብይ ሰራዊት ከአቅም በላይ ተዘርግተዋል። እናም ሰራዊቱ ተሰላችተዋል፣ ተዳክመዋል። ወታደሮቹ ግልጽ የሆነ አንድ የሆነ አገራዊ ዓላማ ሳይኖሯቸው በተለያዩ ግጭቶች ከወንድሞቻቸው እየተዋጉና እየተገዳደሉ ነው። በተጨማሪም የእነዚህ ማለቂያ የሌላቸው ጦርነቶች ኢኮኖሚያዊ ኪሳራ እያሽቆለቆለ ነው። ይህንን የተሰበረ ሰራዊት ለመጠበቅና በተለያዩ ግንባሮች ለመታገል የተመደበው በጀት የአገርን ግምጃ ቤት እያሟጠጠው ነው። እንዲሁም የባለሙያ ኃይልን መልሶ ለመገንባት ለሚያስፈልገው ስልጠና፣ መሳሪያና የሞራል ግንባታ የሚቀረው ገንዘብ ትንሽ ነው። ስለዚህ ይህንን ሰፊና ሁሉን አቀፍ ውድቀት ጠቅለል አድርገን እንየው። ይህ ችግር በፖለቲካ ውድቀት ነበር የጀመረው። ሆን ተብሎ የሰራዊቱ አመራር ለአጭር ጊዜ የፖለቲካ ትርፍ ሲባል የጦሩ ጭንቅላት መቁረጥ ቀይ ስህተትና ቀይ ጥፋት ነበር። ይህ ደግሞ ወታደራዊ ስልታዊ ውድቀትን አስከትሏል። በትግራይ ጦርነት ያስከተለው አስከፊ ኪሳራ የውጭና የውስጥ ታጣቂዎች ጥገኛ መሆንና የዲስፕሊን ውድቀት አስከትሏል። እናም በመጨረሻም ይህ አገራዊ ውድቀትን አስከትሏል። የአመፅ መስፋፋት፣ የግዛት ቁጥጥር መጥፋትና ከፍተኛ ተጋላጭነት የውጭ ጣልቃ ገብነትን የጋበዘና በሚሊዮን የሚቆጠሩ ኢትዮጵያውያን ስጋት ውስጥ የከተተ የእርግማን ስጦታ ሆኗል። የዘመኑ መከላከያ ኢህአዴግ በፖለቲካ የተበረዘ ቢሆንም ጠንካራ ምሽግ ገንብቶ ነበር። የአብይ አህመድ አስተዳደር ደግሞ ምሽጉን የራሱ ለማድረግ ፈልጎ አወቃቀሩ አሁን ይጸናል ብሎ በማመን ግንቡን አፍርሶ መሰረቱን መንቀልን መርጧል። ቢሆንም ግን አልተሳካለትም፣ አልሰራም። የጦሩ አለመሳካት የተናጠል ክስተት አይደለም። የመደመር ፕሮጀክቱ ራሱ ውድቀት ነው። አንድነትን ቃል የገባ ግን መበታተንን የመራ ፕሮጀክት፣ ማሻሻያ ቃል የገባ ግን ተቃዋሚ ውድቀትን ያመጣ አመራር ነው። በስተመጨረሻም ማጠቃለያ የመመለሻ መንገድ አለ ወይ ለሚለው ስናጠቃልለው ጥያቄው የኢትዮጵያ ብሔራዊ መከላከያ ሰራዊት እንደገና መገንባት ይችላል ወይ ነው። ፈተናው ሄርኩሌን ነው። አዲስ ታንኮች መግዛት ወይም ተጨማሪ ወታደሮችን የመመልመል ጉዳይ ብቻ አይደለም። እነዚህ በጣም ቀላሉ ክፍሎች ናቸው። ትክክለኛው ተግባር ፖለቲካዊ ነው። እውነተኛ ብሔራዊ ጦር መልሶ ለመገንባት በኢትዮጵያ ተፋላሚ ኃይሎችና ክልሎች መካከል መሰረታዊ የሆነ ፖለቲካዊ አሰላለፍ ያስፈልገዋል። ኢትዮጵያ ምን እንደሆነች፣ ሰራዊቱ ለመከላከል ምን ዓላማ እንዳለው መግባባትን ይጠይቃል። የመኮንኑን ጓድ ከፖለቲካ ማግለልና በብቃት ላይ የተመሰረተ ሙያዊ የትዕዛዝ መዋቅርን እንደገና ማቋቋምን ይጠይቃል። ሞራልና ስም የፈረሰበትን ተቋም ማደስን ይጠይቃል። ስለሆነም ይህ በአንድ ዓመት ውስጥ ሊሰራ የሚችል ስራ አይደለም፣ ወይም በአንድ የፖለቲካ ጊዜ ውስጥ እንኳን አይሆንም። ይህ የትውልድ ስራ ነው። የ2018 ኃይለኛው የመከላከያ ኃይል ከስመዋል። በሱ ቦታ በአስተማማኝ ሁኔታ መከላከል በማይችለው አገር ውስጥ ህልውናውን ለማስጠበቅ የሚታገል የተቦረቦረ ተቋም አለ። የዚህ ውድቀት ትሩፋት ለመጪዎቹ አስርት ዓመታት ኢትዮጵያን ፍዳ ያሳያታል። እናም በስተመጨረሻም ውድ አድማጮቻችን፣ የኢትዮጵያ ብሔራዊ መከላከያ ሰራዊት ካነሳሱ ጀምሮ እስከ ታላቅ ፍቺው ድረስ ትንታኔ ስታዳምጡ ቆይታችኋል። ከእኛ ጋር ስለነበረው ጊዜያችሁ በማመስገን በቀጣይ ፕሮግራም እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።